ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አዱኛ እባላለሁ ከአዲስ ኪችን። ዛሬም እንደተለመደው በቆንጆና በአሪፍ ቪዲዮ ነው ተመልሼ የመጣሁት። ውድ ተመልካቾቼ ሁላችሁም እንደምትወዱት እርግጠኛ ነኝ። ቻናሌ subscribe ካላደረጋችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። ውድ ተመልካቾቼ ጥያቄ ወይም ደግሞ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ለሌሎች ደግሞ ይጠቅማችኋል ብላችሁ ካሰባችሁ share አድርጉ። ስራዬን ደግሞ ከወደዳችሁት like በማድረግ መውደዳችሁን መግለጽ ትችላላችሁ። ውድ ተመልካቾቼ ወደ ዛሬው ስራችን እንመለሳለን። መልካም ቆይታ፣ አብራችሁን ቆዩ። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ለየት ያለ ቪዲዮ ነው። የጾም ቋንጣ ፍርፍር እንሰራለን። ይህን ደግሞ ለማዘጋጀት የሚያስፈልጉን ግብአቶች እነዚህ ናቸው። በመጀመሪያ እንጀራ ያስፈልገናል፣ ለምለም እንጀራ። ከዛ የበሰለ ድንችና ካሮት፣ Tasty soya፣ ቀይ ሽንኩርትና ቲማቲም የደቀቀ፣ በርበሬ፣ ነጭ ሽንኩርትና ዝንጅብል የደቀቀ፣ ሚጥሚጣ፣ ጨው፣ ቃሪያ፣ በሶቢላ እንደ ፍላጎታችሁ። በሶቢላ ማይመቻችሁ ደግሞ ጦስኝ መጠቀም ትችላላችሁ። መጥበሻ ቅጠል፣ ከሙን፣ ኮረሪማ፣ የበቆሎ ዱቄት፣ ዘይት እና የፍርኖ ዱቄት እነዚህ ናቸው። ይህን የጾም ፍርፍር ቋንጣ ፍርፍር የምንሰራባቸው ግብአቶች ማለት ነው። አሁን ደግሞ ወደ ስራ ሂደት እንሄዳለን። Tasty soya መቀቀል ስላለበት ውሃ እንጥዳለን። ከዛ ደግሞ ከጎን ሽንኩርታችንን እናቁላላለን ማለት ነው። ስለዚህ መጥበሻ እንጥዳለን። ከዛ በቂ የሆነ ዘይት እንጨምራለን። ዘይት ከጨመርን በኋላ እስኪግል እንጠብቃለን። ውሃችን ፈልቷል። ስለዚህ Tasty soya ውን እንጨምራለን ማለት ነው። Tasty soya ው ተለቅ ተለቅ ያለ መሆን አለበት። ስለዚህ ደቃቃውን እንመርጥና ትልልቁን ብቻ እናደርገዋለን። ከዛም በፈላ ውሃ ላይ ለ3 ደቂቃ አካባቢ እንቀቅለዋለን። ዘይቱ ሲግል የደቀቀውን ነጭ ሽንኩርትና ዝንጅብል ጨምረን እናበስላለን። ዝንጅብሉ ስትከትፉ በደንብ ማድቀቅ ይኖርባችኋል። ከዛ ደግሞ ስታበስሉ በደንብ መብሰል ይኖርባችኋል። ያለዛ ቀጭ ቀጭ ይላሉ ማለት በደንብ አይበስልም። ከዛም በዚህ መልኩ በደንብ ጥብስ እናደርገዋለን። ይህን ያክል ከበሰለ በኋላ የከተፍነውን ቀይ ሽንኩርት እንጨምራለን። Tasty soya ው ስለደረሰ እናወርደውና እናጠለዋለን። ሽንኩርታችንን በዚህ መልኩ ቆንጆ አድርገን እናበስለዋለን። ትንሽ ወርቃማ እስኪሆን ድረስ ጥብስ ብናደርገው በጣም ቆንጆ ነው። ከዛም ከጎን ደግሞ የቀቀልነውን ካሮትና ድንች ለየብቻው በትንሿ መፈቅፈቂያ ፈቅፍቀን እናደርገዋለን። ሽንኩርቱ በዚህ መልኩ ቆንጆ ሆኖ በስሏል። ስለዚህ ትንሽ ውሃ እንጨምርና በርበሬ እንዳይቃጠል ማለት ነው። ከዛም በርበሬ እንጨምራለን። 2 የሾርባ ማንኪያ የሚሆን በርበሬ እንጨምራለን። ከዛም ቆንጆ አድርገን እናሸዋለን። ይህን ያክል ካበሰልን በኋላ ያደቀቅነውን ቲማቲም እንጨምራለን። ቲማቲሙን ከበርበሬ በኋላ የምንጨምር ከሆነ የበርበሬው የማቃጠል ባህሪ ይቀንሳል ወይም ደግሞ ይጠፋልናል ማለት ነው። ከዛም አሁን ቲማቲሙ እስኪበስል ድረስ በደንብ አድርገን እናበስለዋለን።
ቲማቲሙ ውሃ የመጠጠ ከመሰለን ትንሽ ውሃ እንጨምርበታለን። ከዛም በድጋሚ ትንሽ እናበስለዋለን። ከዛም አንድ የሻይ ማንኪያ ኮረሪማ እንጨምራለን። ከዛ ከሙን ግማሽ የሻይ ማንኪያ፣ ከሙንና ኮረሪማ ለፍርፍር በጣም ቆንጆ ነው። ስለዚህ ሁለቱም አንድ ላይ ብትጠቀሙ በጣም አሪፍ የሆነ ፍርፍር መስራት ትችላላችሁ ማለት ነው። ከዛም ደግሞ የአንካር ጨው እንጠቀማለን። የአንካር ጨው ደግሞ የራሱ የሆነ ቆንጆ ጣዕም አለው። ስለዚህ ከተፈጨ ጨው ይልቅ አንኳር ጨው ብትጠቀሙ በጣም ጥሩ ነው። ከዚህ በፊትም ተናግሬ አውቃለሁ። በዚህ መልኩ ቆንጆ አድርገን ካበሰልን በኋላ ውሃውን እንከልሳለን። አንድ ብርጭቆ የሚሆን የፈላ ውሃ ተጠቅሜያለሁ። እንደዚህ ከከለስን በኋላ ከድነን ውሃው መጠጥ እስኪል እናበስለዋለን። አሁን ደግሞ እንቁላሉን እናዘጋጃለን። ካሮቱና ድንቹን በቁንዶ በርበሬና በጨው እንቀምመዋለን። ከዛም ካሮቱ ላይ ትንሽ የፍርኖ ዱቄትና የበቆሎ ዱቄት እንጨምርበታለን። ይህ የምናደርገው እንዲያያዝልንና በምንጠብስበት ሰዓት እንዳይፈራፈርና እንዳይበተን ነው። የበቆሎ ዱቄቱ ደግሞ ጠንካራ እንዲሆን ያደርጋል። በዚህ መልኩ ካዋሃድን በኋላ ከዛ በእጃችን እያርበለበልን በበቆሎ ዱቄት እናሳልፈዋለን። ይህን ይመስላል። በዚህ size ሁሉንም በዚህ በተመሳሳይ ሁኔታ እናድበለብለዋለን። ድንቹ ላይም የጨመርነውን ጨውና ቁንዶ በርበሬ በደንብ እናዋህደዋለን። ከዛ ትንሽ አሸት አሸት እናደርገዋለን። ድንቹ ላይ ምንም አይነት ዱቄት ወይም ደግሞ የበቆሎ ዱቄት ውስጡ ላይ አንጨምርም። በኋላ ላይ ብቻ ከውጭ እናሳልፍበታለን። ከዛ ውጭ ውስጥ ላይ ምንም ነገር አልጨመርኩም። ከዛም ዘይታችን አግለን ያድበለበልነውን ካሮት እንጨምርና እንጠብሰዋለን። በዚህ መልኩ ቆንጆ አድርገን ወርቃማ እስኪሆን እንደዚህ ከጠበስነው በጣም አሪፍ ነው። ውስጡ soft ነገር ሲሆን ውጭ ደግሞ ደረቅ ያለ ነው፣ ጠንከር ያለ። አሁን ደግሞ የጠበስነውን ካሮት ድንች ውስጥ እንደዚህ እየከተትን ከዛ ከላይ እንደዚህ በድንቹ እንሸፍነዋለን። ይህ ማለት እንግዲህ እንደምትመለከቱት ውስጥ የምናስቀምጠው ካሮት እንደ እንቁላል አስኳል ማለት ነው። ውጭ ደግሞ እንደ ነጩ part ማለት ነው። በዚህ መልኩ ቀስ አድርገን ከውስጥ ያስገባነው ካሮት ስላለ ቀስ አድርገን በእንቁላል ቅርጽ እናድበለብለዋለን። ይህን ይመስላል። በጣም ቀላል ነው። ከዛም የበቆሎ ዱቄት እንጨምራለን። ነጭ ዱቄት ወይም ደግሞ ፍርኖ ዱቄት። ይህን ከጨመርን በኋላ በቁንዶ በርበሬና በጨው እንቀምመዋለን። ከዛም በደንብ ካገናኘን በኋላ ያዘጋጀነውን እንቁላል ወይም ደግሞ ድንች በዱቄቱ እንደዚህ በዚህ መልኩ እናሳልፈዋለን።
እንደዚህ የምናደርገው እንግዲህ ከውጭ ጠንከር ብሎ በደንብ እንዲጠበስልን ነው እና ጠንካራ እንዲሆን ያደርገዋል። አሁን ደግሞ ቋንጣውን እናዘጋጃለን። Taste ሲያየው የበሰለ ነው። ስለዚህ አሁን ደግሞ በደንብ ካልደረቀ በሶፍት በዚህ መልኩ እናደርገዋለን። ከዛ ልክ ቋንጣ እንደሚዘጋጀው በደንብ አድርገን እንቀመመዋለን። ኮረሪማ፣ የተፈጨ ጨው፣ ሚጥሚጣ፣ መጥበሻ ቅጠል፣ ከዛም ትንሽ ዘይት አድርገን በደንብ እናዋህደዋለን። እንደዚህ ካዋሃድን በኋላ ለ2 ለ3 ደቂቃ ፍሪጅ ብናስቀምጠው አሪፍ ነው። ከዛም ዘይት አግለን ያዘጋጀነውን እንቁላል ወይም ደግሞ ድንች እንጠብሳለን። ውድ ተመልካቾች አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። አሁንም በድጋሚ አብራችሁኝ ቆዩ። መልካም ቆይታ። በዚህ መልኩ እያገላበጥን በሁሉም ጎኑ እኩል አድርገን ወርቃማ እስኪሆን ድረስ እንጠብሰዋለን። በዚህ መልኩ ቆንጆ አድርጌ አብስየዋለሁ። ይህን ያክል ከበሰለ ቆንጆ ነው፣ በቂ ነው። ይህን ይመስላል። ከዛም ያዘጋጀነውን ቋንጣ ወይም ደግሞ Tasty soya ትንሽ የበቆሎ ዱቄትና ፍርኖ ዱቄት ጨምረን እናዋህደዋለን። አሁንም ይሄ ደረቅ እንዲል ያደርገዋል ማለት ነው። እና በደንብ እናዋህድና ዘይት ላይ እንጠብሰዋለን። በጋለ ዘይት ላይ እንደዚህ በተን እያደረግን አንድ ባንድ እንዳያያዝብን በተን እያደረግን ወደ ዘይቱ እንጨምራለን። ከዛም በዚህ መልኩ እያገላበጥን ጥብስና ድርቅ እስኪል ድረስ እንጠብሰዋለን። ከጎኔ በመሆን ደግሞ አይዞሽ በርቺ ለምትለኝ ሁሉ ክብረት ይስጥልኝ፣ በጣም ነው የማመሰግነው። አሁንም እገዛችሁ ማበረታቻችሁ አይለየኝ እላለሁ። አመሰግናለሁ። በዚህ መልኩ ቆንጆ ሆኖ ተጠብሶልናል። አሁን ይበቃዋል፣ እናጠለዋለን። ይህ እንደምታዩት ድርቅ ያለ ነው። ልክ እንደ ቋንጣ ደረቅ ያለ ውስጡ ደግሞ ያዝ ያለ ነው። በጣም አሪፍ ነው። ልክ ቋንጣ ነው የሚመስለው። ጣዕሙ የቋንጣ ጣዕም ነው ያለው። በጣም አሪፍ ነው። አሁን ቁሌቱን ወደ እሳት እንመልሳለን። ከዛም እንደ ፍላጎታችሁ ነጭ ሽንኩርት ከላይ የምትወዱ ከሆነ ለዚህ ጋር መጨመር ትችላላችሁ። ባትጨምሩበትም ደግሞ መጀመሪያ የጨመርነው በቂ ስለሆነ ግዴታ አያስፈልጋችሁም ማለት ነው። ከዛም መጥበሻ ቅጠል እንጨምራለን። በሶ ቢላ እንደነገርኳችሁ በሶ ቢላ የማትወዱ ከሆነ ጦስኝ እዚህ ጋር መጨመር ትችላላችሁ። ጦስኝም ፍርፍር ላይ ቆንጆ የሆነ ጣዕም ነው ያለውና እዚህ ጋር መጨመር ትችላላችሁ፣ በሶ ቢላ ካልጨመራችሁ ማለት ነው። የጾም እንቁላል እንግዲህ ወጉ እንዳይቀርብኝ እያለች ነው። ስለዚህ በዚህ ወጋ ወጋ አድርገን ወደ ቁሌቱ እንጨምራለን ማለት ነው።
ከዛም ያዘጋጀነውን ቋንጣ ደግሞ እንጨምራለን። ከዛ ትንሽ እናዋህደዋለን። ይህን ከጨመርን በኋላ ብዙ ሰዓት ላይ ባናቆየው ጥሩ ነው። ቃሪያ እንጨምራለን። ከዛን የቃሪያ ጣዕም እንዲቀር ካደረግነው በኋላ እንጀራውን እንጨምራለን። እንጀራውን ከጨመርን በኋላ ብዙ ሰዓት ላይ ማቆየት የለብንም። እንዳይቦካብን ደግሞ ቀስ አድርገን በዝግታ ማማሰል ይኖርብናል። ትንሽ ገልበጥ ገልበጥ ቀስ እያደረግን ነው ማድረግ ያለብን። በዚህ መልኩ እንዳይበተንብን አድርገን ቀስ አድርገን እናገናኘዋለን። ይሄን አይታችሁ መቼም ከዚህ በኋላ ፍርፍር መስራት አልችልም፣ ፍርፍር አይጣፍጥም ምናምን ማለት አይቻልም። ይህን ይመስላል ስራችን። የዛሬው የፍርፍር አሰራራችን ይህን ይመስላል። አሁን ደግሞ ለገበታ እንደተለመደው ቆንጆ አድርገን እናቀርበዋለን። ሁለት ቁርጥ እንጀራ እንደዚህ መስቀለኛ አድርገን ሳህኑ ላይ እናስቀምጠዋለን። ከዛ ፍርፍሩን ሰብሰብ አድርገን አንድ ቦታ ቁጭ እናደርገዋለን። ከዛ ያዘጋጀነውን እንቁላል ከመሀል ላይ ቁጭ እናደርገዋለን ከፈት አድርገን። ከዛም በዚህ መልኩ ደግሞ በ slice ቃሪያና ቲማቲም ቆንጆ አድርገን እናሳምረዋለን። ከዛም እንደ ፍላጎታችሁ ደግሞ ወይራ ዘይት ከላይ በስሱ ቀስ አድርገን እንደዚህ ብናፈስበት በጣም አሪፍ ነው። በጣም አሪፍ ነው። ብትቀምሱት በጣም ነው የሚያጣፍጠው። በቅቤ ፋንታ ወይራ ዘይት ማለት ነው። ይህን ይመስላል። አያምርም? እንግዲህ ውበቱን አይታችሁ ደግሞ ጣዕሙን መገመት አይከብዳችሁም በእርግጠኝነት። ይህን ይመስላል እንግዲህ የጾም ቋንጣ ፍርፍር። አሁን ደግሞ እስኪ ቀመስ እንብላ። በጣም ነው የቸኮልኩ እንደመቅመስ። ከመቸኮሌ ብዛት እንጀራው እራሱ አልጣበቃለኝ። እንብላ ብያለሁ በድጋሚ። Wow፣ በጣም በጣም እጅግ በጣም ነው የሚጣፍጠው። ይቅርታ አድርጉልኝ፣ መድገም አለብኝ፣ ታገሱኝ። በጣም አንደኛ። እስኪ ወጉ እንዳይቀር ደግሞ ይቀመስ። ወጉ እንዳይቀር ብያታለሁ እንግዲህ። Wow፣ አያችኋት? አታምርም? አሁን ይሄ እንቁላል ነው ወይስ አይደለም? ይህን ይመስላል።
እስኪ እንቅመሰው አይደለም። ውድ ተመልካቾች፣ የምሰራቸው ቪዲዮዎች ወደ እናንተ እንዲደርሱ subscribe ማድረጋችሁንና የደወል ምልክት መጫኑንም እንዳትረሱ። እንግዲህ ቤተሰብ ስንሆን ነው የሚያምርብን። ስለዚህ subscribe በማድረግ ቤተሰብ እንሆን በማለት በአክብሮት እጠይቃለሁ። ከቋንጣችን ጋር እንቁላል ቋንጣ ፍርፍር። Wow! እኔ አላምንም። የእውነት እውነት በጣም ነው የሚጣፍጠው። ውድ ተመልካቾቼ፣ ሁላችሁም በየቤታችሁ ሞክሩት፣ የምር ሞክሩት። በጣም በጣም አሪፍ ምግብ ነው። ውድ ቤተሰቦቼ፣ እስካሁን ድረስ አብራችሁን ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁ። በቀጣይ ቆንጆ ቪዲዮ ይዤ እመለሳለሁ። ሰላም ሆኑልኝ።